በተለያየ ጊዜ አብንን ለማደራጀት የተገደዳችሁት በኢትዮጵያ ባለው የዘውግ ስርዓት አማራ ተብሎ በተለየው የማህበረሰብ ክፍል ላይ በጣም መልከ ብዙ የሆነ ጥቃት ለበርካታ አስርት ዓመታት ሲፈጸም መቆየቱን እንደሆነ ትገልጻላችሁ። ቀደም ሲል እንደጠቀስኩት ይሄ የምትሉት ግፍና በደል አማራ ተብሎ በተለየው ህዝብ ላይ እንደሚፈጸም በሚገባ እስማማለሁ፣ እገነዘባለሁ። ሁለት ጥያቄ ላንሳ ግን ከዚህ ጋር የተገናኘ። ይሄ አሁን እናንተ የጀመራችሁ ትግል የኦሮሞ፣ የትግራይና የኤርትራ ብሔረተኞች አማራ ብለው የለዩትን ህዝብ በተባበረ ጥረታቸው ወደ ብሔር የአስተሳሰብ ሳጥን መክተት ተሳክቶላቸዋል ማለት ነው ወይ? በለጠ፣ እስቲ ሀሳብህን ንገረኝ።
እንደዛ አንወስደውም፣ እኛ እንደዛ አንወስደውም። ምክንያቱም አማራነት ቀድሞ ካልነበረና ኢትዮጵያ የሆነን የግድ ወደ አማራነት መተን ከሆነ ተሳክቶላቸዋል ልንል እንችላለን። በኢትዮጵያዊነት ፕሮጀክት በማንኛውም ዘመን ውስጥ አማራነት ነበር ብለን እናምናለን እኛ። ቅድድሞሹን ነውም ካልን የአገር ምንነትም እዚህ ላይ ማንሳት ተገቢ ይመስለኛል። ኢትዮጵያዊነት ማንነት ነው፣ ማንነታችን ነው ለሁላችንም ለኢትዮጵያኖች። ግን ደግሞ በጊዜ ሂደት ውስጥ ተሰርቶ የሆነ ወቅት ላይ እውን የሆነ እንጂ ለአንዴና ለመጨረሻ ጊዜ ተሰርቶ የጠበቀን ጉዳይ አልነበረም። By the way።
ልክ ነው።
ስለዚህ ወደንም ጠላንም ኢትዮጵያዊነት ማንነት ኢትዮጵያም እንደ ሀገር የሆነ ወቅት ላይ achieve የተደረገ ጉዳይ መሆኑን እናስብና ከሱ በዘለለ የነበረውን አጠቃላይ የቀዳሚ አባቶቻችንን እንቅስቃሴና ራዕያቸውን ማሰብ መቻል እንዳለብን ይሰማኛል። By the way።
እሷ ጋር እሷ ጋር ከይቅርታ ጋር
ወደዛ ስንሄድ ቆይ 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 ልምጣ፣ ግድ የለም። ምን መሰለህ፣ አሁን ይሄ ወደ የ ontological የ metaphysical አይነት እንትን ውስጥ ሊከተን ይችላል። አንድ እዚህ ጋር ጠረጴዛ ፊቴ ካለ፣ በእንጨት የተሰራ ጠረጴዛ፣ ጠረጴዛነቱን ሳይ አናጺውን ለይቼ፣ አናጺውን ሙያና ልፋቱን ድካሙን ለይቼ፣ ሀሳቡን ለይቼ፣ ዛፉን የዝግባውና የወይራ ዛፉን ለይቼ የማይ ከሆነ ከዚህ ጠረጴዛ ጠረጴዛነትን በሙሉነት አልረዳውም። By the way፣ ከዚህ አረዳዴ ያመልጣል። ስለዚህ ይህን ጠረጴዛ ሳስብ ከሱ ጋር ሊነጣጠል የማይችል የአናጺውን ድካም እሱን ማሰብ መቻል አለብኝ። Efficient cause አለው ጠረጴዛውን ከዛፍ ወደ ጠረጴዛነት የለወጠው። እነዚህን cause ኦች
ጠረጴዛው በተባበሩ አናጺዎች የተሰራ ከሆነስ፣ ከተለያየ ቦታ በመጡ ሰዎች የተዋጣ ችሎታ የተሰራ ከሆነ?
አናጺነትን ማሰብ አለብኝ ነው። አሁን የግለሰብን እንትን ብቻ አይደለም፣ አናጺነትን ይህን ሙያውን ማሰብ አለብኝ፣ ልለየው አልችልም። ዛፉንም ማሰብ አለብኝ። በዚህ በሙሉነት እንድንረዳው cause ኦቹን አስተባብረን ማሰብ መቻል አለብን። ይሄን ነው ዛሬ ላይ አማራነት የኤርትራ፣ የትግራይና የኦሮሞ ሊቃኖች በብሔር ማንነት እንድንሰባሰብ አድርገውን የተሸናፊነት እንትን ወስደናል የምንል ከሆነ በትላንት ቀድሞም በነበረው በኢትዮጵያዊነት ፕሮጀክት ውስጥ thrive ያደርግ የነበረውን አማራዊነት መካድ ነው የሚሆንብን። አማራዊነት ቀድሞ ነበር፣ ቀዳሚ ነው። ኢትዮጵያዊነት በጊዜ ሂደት ውስጥ እውን የሆነ፣ እንግዲህ ይህን እውን ለማድረግ አማራ ብቻ አንልም፣ ሌሎችም የኢትዮጵያ ሕዝቦች በተጫወቱት ሚና ልክ credit ኡን ይወስዳሉ። ኢትዮጵያ የሁላችንም ፕሮጀክት ነች፣ ትናንትም ዛሬም። ከዛ በፊት የነበሩ ማንነቶችን ግን መካድ ነው የሚሆንብንና በሙሉነት መረዳት ካለብን ከስር ከመሰረቱ እንደዚህ አድርገን ማሰብ መቻል እንዳለብን ይሰማኛል by the way፣ እንጂ ነጥለን የምናይ ከሆነ ሙሉ ስዕል አይፈጥርልንም። ስለዚህ አሁን የተነሳው እኛ በእርግጥ ደጋግመን ለመናገር እንደሞከርነው የአማራ ህዝብን ለይተን ካየን ዛሬ ላይ ያለው የንቃት መጠኑ አጠቃላይ ደረጃው አስቸጋሪ እንደሆነ እንገነዘባለን። ምክንያቱም የትልቅ ህዝብ ፈተና እንደወደቀብን ስለምናይ ነው። ትልቅ ህዝብ ከሆነ ሀገር በመስራት ሂደት ውስጥ ዋና ተዋናይ ሆኖ የቆየ ህዝብ ራሱን በዛ ልክ ማሰቡ የሚቀር አልነበረምና ራሱን ዛሬም ድረስ ቢሆን ኢትዮጵያዊ ብሎ ይለያል። ይሄ እንግዲህ ትልቅ ህዝብ የመሆን ፈተና እንደሆነ አድርገን ነው እኛ የምናቀርበው። በዚህ ልክ ነው።
ትልቅ በቁጥር ነው ወይስ በምንድን
No, በታሪካዊ ፋይዳው ነው የምልህ፣ ቁጥሩን አይደለም ምልህ፣ ቁጥሩን አይደለም። ዞሮ ዞሮ ዛሬ ኢትዮጵያ ስንል ኢትዮጵያ በዓለም አቀፍ መድረክ ላይ ስትቀርብ የምትታወቅባቸው አሻራዎች አሉ። እነዛ አሻራዎች አሁን የአማራ ህዝብ እሴቶች፣ የሌሎች ህዝቦች እሴቶችም እንዳሉ ሆነው ጎልተው የሚወጡ የአማራ ህዝብ እሴቶችም አሉ። ይሄን እኛ እንደው ይሄን ለመግለጽ ብዙ የምናፍርም አይደለንም። Obviously አሉ።
ምን ማለት ፈልጌ ነው?
ቆይ ቆይ ቴዲ ልጨርሰው እዚህ ላይ።
እሺ።
ይሄ ነው እና ይሄ ህዝብ የራሱ የሆኑ መንፈሳዊ ሀብቶች አሉት። ትልልቅ ኢትዮጵያ ዛሬ ኢትዮጵያ ስትሰኝ የምትታወቅባቸው። ፊደል አለው፣ የራሱ የሆነ የዘመን አቆጣጠር አለው። እንግዲህ እንትናም ነው እንትናም ነው ሊባል ይችላል፣ ግን አለው። እንደዛ ነው የምናምነው። በጣም ግዙፍ የሆኑ የታሪክ አሻራዎች አሉት፣ ዛሬም በዓለም መድረክ የሚታወቅበትና ይህን እውን ያደረገ ህዝብ ራሱን ከኢትዮጵያ አንጻር አለመፈረጁ የሚቻለው አልነበረም ትናንት ላይ፣ ዛሬም ላይ ቢሆን። የቸገረን እኛ በአማራ ብሔራዊ ንቅናቄ ውስጥ አማራውን አማራ ማድረግ ነበር። ትልቁ ፈተናችን ይሄ ነበር። By the way ይሄ ለምን እንደሆነ ደግሞ እንረዳዋለን። ትልቅ ህዝብ የመሆን ፈተና ነው። ግን ደግሞ tragedy ስለተፈጸመበት፣ ብዙ ግፍ ስለተፈጸመበት በአማራዊ ማንነቱ እንዲነቃና እንዲደራጅ ማድረግ ነበረብን። እሱን ነው እያደረግን ያለ ነው። ይሄን ስናደርግ ግን ተሸንፈን አይደለም። By the way ሌሎች በአማራዊነት እንድንሰባሰብ ፈልገው ሰርተው እንዲሆን ያስቻሉት ጉዳይም ነው ብለን አንወስደውም። By the way።
እሺ፣ የኔ አሁን ጥያቄ እንዳልኩት ደሳለኝም ልትገባ ትችላለህ እዚህ ላይ። አሁን የኔን እይታ ላስረዳ። ይህን ውይይት በጣም እየወደድኩት ነው። ለእኔ ብሔር ኢትዮጵያ ናት ብሎ እንደሚያስብ አንድ ሰው ነው የምናገረው። እኔ ኢትዮጵያ ውስጥ ብሔሮች የሚባሉ የሉም። ብሔር ኢትዮጵያ ናት። ከዚህ በመለስ ያሉ ሌሎች አካባቢያዊ ማንነቶች ሊኖሩ ይችላሉ። ኢትዮጵያን ያዋቀሩ የኢትዮጵያ ገባር ማንነቶች የሆኑ አካባቢያዊ ማንነቶች ነበሩ እንጂ ብሔር ኢትዮጵያ፣ nation ኢትዮጵያ ናት የምል ሰው ነኝ እኔ። ለምሳሌ እንደዚህ አይነት እይታ ይዤ ታሪክን ስመረምር ቅድም የጠቀሳችኋቸው ወይም በለጠ ያነሳቸው ለምሳሌ የዘመን አቆጣጠሩ ለእኔ የኢትዮጵያ የዘመን አቆጣጠር ነው። የፊደሏ ለምሳሌ የኢትዮጵያ ፊደል ነው። ታሪካዊ ቅርሶቹ የኢትዮጵያ ታሪካዊ ቅርሶች ናቸው። የኢትዮጵያ ስለተባሉ ብቻ ሳይሆን ኢትዮጵያውያን ከተለያዩ የኢትዮጵያ ክፍሎች መጥተው ሀሳብ አዋጥተው የሰሯቸው እና አሁን ላለው በግራ ፖለቲካው በተፈጸመው ጥቃት ምክንያት ፖለቲካው እነዛ ኢትዮጵያ ያሏትን እሴቶች አማራ የማድረግ ፈተና ውስጥ አልገባችሁም ወይ ለማለት ፈልጌ ነው። ደሳለኝ።
በጣም እናመሰግናለን። እኔም በለጠ ያነሳውን ወደ አማራነት የመሰባሰብና በአማራነት ተደራጅቶ የአማራን መሰረታዊ የሚባሉ፣ by the way ጥያቄዎቻችን ብለን የለየናቸው መሰረታዊ ናቸው። በኢትዮጵያ ፖለቲካ ውስጥ ህዝባችን ተቋማዊና ስልታዊ በሆነ መንገድ ጥቃት ደርሶበታል። ተቋማዊና ስልታዊ መገለል ደርሶበታል። እነዛን ጥያቄዎች ማስመለስ መቻል አለብን ብለን ስንነሳ
እሱ ላይ እንስማማለን፣ ታውቃለህ።
አዎ፣ ሌሎች ብሔርተኞች ግን ስለገፉን ሳይሆን የህዝባችን ጥያቄዎች መሰረታዊና የህልውና ጥያቄዎች ናቸው ብለን ስለምናምን ነው።
አሁን ያለው የዘውግ ስርዓት ባይኖር ኖሮ አብን ይፈጠር ነበር?
ልመጣ ነው ወደሱ ቴዲ።
እሺ።
ልክ ነህ። ኢትዮጵያ ውስጥ ባለፉት 50 ዓመታት የተፈጠሩ የዘውጌ ብሔርተኛ እንቅስቃሴዎች ያደረጉት ስራ፣ የሰሩት የፖለቲካ እንቅስቃሴ በእኛ መፈጠር ላይ እንደ ቀዳሚ፣ እንደ ቅድመ ታሪክ አይወሰድም ማለታችን ግን አይደለም። Definitely እነዚህ ብሔርተኛ ኃይሎች፣ እነዚህ ጥራዝ ነጠቅ የሶሻሊስት እንቅስቃሴዎች ወደ ኢትዮጵያ ፖለቲካ ምህዳር ሲገቡ የኢትዮጵያን ማህበረ ኢኮኖሚያዊ ትስስርና ግንኙነት ሲተነትኑ መሰረታዊ ስህተት ሰርተው ነበር ብለን እናስባለን። ያ መሰረታዊ ስህተት ኢትዮጵያውያን በረዥም ጊዜ መስተጋብራቸው ያፈሩትን፣ ኢትዮጵያን በጋራ ተባብረው ያቆሟትን ሀገር ልክ በአማራ ጭቆና እንደተፈጠረች አድርገው ኢትዮጵያ የአማራ ትግሬ፣ በዋነኝነት የአማራ ነው የሚሉት፣ የአማራ ትግሬ ባህል፣ ቋንቋ፣ እምነት፣ አስተሳሰብ የፈጠራትና በዚህ አይነት ሁኔታ የተወለደች ሀገር ነች ብለው የኢትዮጵያውያንን የረዥም ጊዜ መስተጋብር ክደው በመነሳታቸውና ህዝባችንንም በኋላ ለተደረጉ እንቅስቃሴዎች በጠላት እንዲፈረጅ በማድረግ ይህ ርዕዮተ ዓለም contribute ስላደረገ በህዝባችን ላይ በኋላ የደረሰው ግፍ መከራ እኛን አልወለደንም ማለት አይቻልም። ግን ደግሞ የብሶትና የዚህ ቁጭት ብቻ እንቅስቃሴ ተደርጎ አብንን መሳል እሱ ስህተት ነው ብለን እናስባለን። በቁጭት የተወለደ ብቻ አድርጎ የሚስሉ ሰዎች ስላሉ ነው። ስለዚህ አንተ በገለጽከው መንገድ የኢትዮጵያን የተፈጠረችበትን የታሪክ አረዳድ ኢትዮጵያ እንደ ሀገር የቆመችበትን መሰረታዊያን የሚባሉ ሀሳቦች፣ ቴዎድሮስ አንተ በተለያየ ጊዜ የምታነሳቸውን argument ኦች እሰማለሁ።
እሺ፣
በመሰረታዊነት ደረጃ ብዙ ላንራራቅ እንችላለን።